አንድ ጊዜ ብቻ አይደለም፣ ለብዙ ጊዜና ለረጅም ጊዜ ያንን ለራሳችሁ ማድረግ ያስፈልጋል። ለዚህ ምክንያቱ ደግሞ ይሄን መንገድ እንደጀመራችሁ የፈጠነ ገንዘብ አታገኙም እና አንዳንዴ ከመጨነቃችሁ የተነሳ ብቻችሁን እያወራችሁ ራሳችሁ ልታገኙ ትችላላችሁ። ሰላም፣ እንዴት አላችሁ? ሮቤል ነኝ። አብዛኞቻችሁ እንደምታውቁት ከ3 ሳምንት በፊት በ90 ቀን ውስጥ አሳካዋለሁ ብዬ boldest እና wildest የሆነ goal set አድርጌ ነበር። ይህንን ዓላማ ለማሳካት የሚሄደውን መንገድ ወይም journey ደግሞ share እያደረግኳችሁ የሚገኝ ሲሆን በዚህ ቪዲዮ በየሳምንቱ እንደማደርገው የሳምንቱን progress report እንዲሁም ከበፊቶቹ በተለየ በየሳምንቱ የተማርኩትን ነገር ወይም የሰራሁትን ስህተት ሳይሆን generally በራሳችሁ መንቀሳቀስ ስትጀምሩ ማወቅና መረዳት አለባችሁ ብዬ የማስባቸውን አራት ነገሮች እነግራችኋለሁ። So buckle up፣ ምክንያቱም ራሴ ላይ እንዲሁም እናንተ ላይ brutal ነው የምሆነው። መጀመሪያ progress update ሳደርጋችሁ ባለፈው ሳምንት ከበፊቶቹ በተሻለ መልኩ ጥሩ አፈጻጸም ነበረኝ። Still ማስተካከል ያሉብኝ ነገሮች ቢኖሩም ግን ለሳምንቱ ካቀድኩት ውስጥ ወደ 80% የሚሆነውን ማሳካት ችያለሁ። ማለትም I was more decisive, pushing myself more እንዲሁም accomplishing more things in a small time frame። ማስተካከል ካሉብኝ ነገሮች ውስጥ emotion ኦቼ አንዳንዴ እኔ እንዲቆጣጠሩኝ እፈቅድላቸዋለሁ እና የማያስፈልግ እረፍት ለራሴ እሰጣለሁ። እረፍት ስሰጥ ደግሞ distract ሊያደርጉኝ በሚችሉ ነገሮች ነው እረፍት የምወስደው። ለምሳሌ ስለ ኳስ ማየት፣ doom scrolling on mainly YouTube። ያ ደግሞ my brain fried እንዲሆንና ስራዬን በአግባቡ እንዳልሰራ አድርጎኛል። So በአጭሩ የባለፈው ሳምንት progress update ይሄን ይመስላል። ቀጣይ የምናወራው ነገር ትንሽ ረዘም ያለ ስለሚሆን ወደ እሱ እንግባ። እዚህ ጋር የማሳስባችሁ ነገር እስከ መጨረሻው ድረስ እንድታዩት ነው። ምክንያቱም ቀጥሎ ለምነግራችሁ ነገሮች ማሰሪያውና ወሳኙ ነገር መጨረሻ ላይ የምነግራችሁ ነገር ነው። ስለዚህ እንጀምር። የመጀመሪያው ማወቅ ያለብን ነገር መንገዱ ወይም የራስን ነገር ለመጀመር የምንሄደው መንገድ በጣም ከባድ ነው። ይሄ መንገድ social media ላይ እንደሚታየው glamorous የሆነ ሁሌ ዘና ብላችሁ የምትኖሩበት ወይም የምትሰሩበት መንገድ አይደለም። በተለይ መጀመሪያ ላይ ለምሳሌ የቆመን ነገር ከመግፋትና እየተንቀሳቀሰ ያለን ነገር ከመግፋት የሚከብደውና ብዙ አቅም ጉልበት የሚጠይቀን የቆመን ነገር መግፋት ነው። ቢዝነስ ላይም እንደዚሁ ነው። ያ ማለት አንዴ ከጀመራችሁ በኋላ ሙሉ በሙሉ ቀላል ይሆናል ማለት አይደለም። እንደዛ እያልኳችሁ አይደለም። ነገር ግን ሁለቱን ስናነጻጽራቸው ከምንም ነገር መጀመር ሁሌም ከባድ ነው። እንዲህም ሆኖ እኔ ብዙ ጊዜ በሰዎች ዘንድ ተቀባይነትን አላገኘሁም። ምክንያቱም በዚህ መንገድ ወይም በ entrepreneurial path ነው የሚሄደው ስላቸው social media ላይ እንደሚያዩት ቀላል መስሏቸው እኔም ቀላሉን መንገድ እየመረጥኩ ያለ ይመስላቸው ነበር እና ፈጣሪ ይርዳህ ምናምንም ነገር ያሉኝም ሰዎች ነበሩ። እና እኔም ወደዚህ መንገድ ስገባ ከባድ እንደሚሆን ጠብቄ ነበር የገባሁት። ግን ከገባሁኝ በኋላ ያስተዋልኩት ነገር እኔ ከጠበቅኩት በላይ የባሰ ከባድ መንገድ ነው። እና አንዳንዴ ከመጨነቃችሁ የተነሳ ብቻችሁን እያወራችሁ ራሳችሁ ልታገኙ ትችላላችሁ። በጣም ከማሰባችሁ የተነሳ አይምሯችሁ ማረፍ ከብዶት ሌሊት ሌሊት መተኛት ሊከብዳችሁ ይችላል። በተለይ ከቤተሰቦቻችሁ ከጓደኞቻችሁ መሀል ይሄንን መንገድ መርጣችሁ የተጓዛችሁ ያላችሁ እናንተ ብቻ ከሆናችሁና ከእናንተ በፊት ማንም ካልሄደበት ማለትም የመጀመሪያው ከሆናችሁ path ኡን በጣም ከባድ ያደርገዋል። ሁለተኛ ማወቅ ያለባችሁ ስትጀምሩ በጣም የሚያስቸግራችሁ ነገር ሰው ምን ይለኛል ወይም ይሉኝታ ነው። በወርቅ ቤተሰብ ምን ይለኝ ይሆን? ጓደኞቼ ጎስቁዬ ደክርቼ ቸግሮኝ ወይም broke ሆኜ ቢያዩኝ ምን ይሉኝ ይሆን? Like for sure ይጸየፉኛል ወይም ደግሞ ፊታችሁ ባይሆንም ግን ከኋላችሁ እያሾፉባችሁ ያሉ ነው የሚመስላችሁ። ለዚህ ምክንያቱ ደግሞ ይሄን መንገድ እንደጀመራችሁ የፈጠነ ገንዘብ አታገኙ። ብታገኙም ከጓደኞቻችሁ ጋር ከመዝናናት ወይም ያረጀ ያፈጀ ልብሳችሁን ጫማችሁን ከመቀየር ይልቅ ቢዝነሳችሁ ላይ invest ለማድረግ የምትጠቀሙት። ስለዚህ ከእነሱ በታች የሆናችሁ ይመስላችኋል እና በቃ ምን ልበላችሁ worthless አይነት ስሜት ይሰማችኋል። በነገራችን ላይ ይሄ እንደኔ social media ላይ ወጥታችሁ share እያደረጋችሁ ሳይሆን ለማንም ቪዲዮ ሳትሰሩ share ሳታደርጉ ብቻችሁን እየሰራችሁ የምትጋፈጡት ነገር ነው። የኔን ተውት፣ የኔ ሌላ level ላይ ነው። ከዚህ በላይ ስጨምርላችሁ ይሉኝታ የሚሰማችሁ ከቤተሰባችሁ ወይም ከጓደኞቻችሁ ጋር ብቻ ሳይሆን አይታችኋቸው ከማታውቋቸው ሰዎች ጋር ነው። ለምሳሌ ከከተማው quote unquote አራዳ ልጆች ጋር like ያበደ ያበደ ልብሶችን እየለበሱ ከሚዘንጡ፣ የቤተሰቦቻቸው መኪና እየነዱ ከሚዘንጡ፣ አላውቅም ብቻ በየሳምንቱ ይሁን በየሆነ ጊዜ እየወጡ ከጓደኞቻቸው ጋር በርገር፣ ፒዛ ምናምን እየበሉ ከሚዝናኑት እኩዮቻችሁ፣ ታናናሾቻችሁ ወይም ታላላቆቻችሁ ጋር ጭምርም ነው ይሉኝታ የሚሰማችሁ። ከዛ ወይኔ መች ነው እኔስ እንደነሱ መሆኑ ትላላችሁ። በቃ ቤተሰባችሁን፣ ሀገሪቷን ብቻ መድረስ አለብኝ ብላችሁ ለምታስቡት ነገር እንዳትደርሱ ምክንያት ነው ብላችሁ ያሰባችሁትን ያገኛችሁትን ነገር ሁሉ curse ማድረግ ጀምራላችሁ።
ከዚህ በተጨማሪ ከጓደኞቻችሁ ጋር እየወጣችሁ ስለማትበሉ፣ ስለማትጠጡ፣ ስለማትዝናኑ፣ even ብሩም ኖሯችሁ ነው የምላችሁ፣ ቀስ በቀስ ከእነርሱ እየተራራቃችሁ ትመጣላችሁ። Physically ብቻ ሳይሆን financially እንዲሁም በአራድነት። ይሄ ደግሞ ወደ ሶስተኛው ማወቅ ወዳለባችሁ ነገር ይመራችኋል። ብቸኛ ትሆናላችሁ። ሲጀመር የምትሄዱት መንገድ አብዛኛው ሰው የሚሄድበት መንገድ ስላልሆነ ወደዳችሁም ጠላችሁም ብቻችሁን መጓዝ ያስፈልጋችኋል። ከዛ በላይ ደግሞ እንዳልኳችሁ በዙሪያችሁ ካሉት ሰዎች ውስጥ በዚህ መንገድ የምትሄዱት እናንተ ብቻ ከሆናችሁ የብቸኝነት level ኡን አንድ ደረጃ ከፍ ያደርገዋል። አንዳንዴ በቃ ምክር፣ እገዛ ስትጠይቁ የምትጠይቋቸው ሰዎች በዛ መንገድ ሄደው የማያውቁ ከሆነ ያሳልፋችሁ ስላለው hardship በፍጹም ሊረዷችሁ አይችሉም። ያ ደግሞ "Oh shoot, I'm alone at this" እንድትሉ ያደርጋችኋል። ከዛ በተጨማሪ ከነዛ ሰዎች የምትፈልጉትን ነገር እንደማታገኙ ስለምታውቁ ከነዛ ሰዎች ጋር ያላችሁን communication እየቀነሳችሁ ትመጣላችሁ። ያ ደግሞ ለመራራቃችሁ ሌላኛው ምክንያት ሊሆን ይችላል ማለት ነው። ሌላው የራሳችሁን ነገር ስትጀምሩ ቀጥራችሁ ሌላ ሰው ማሰራት ስለማትችሉ ብዙ ኮፍያዎችን ማጥለቅ ይኖርባችኋል። ያ ማለት ረጅም ሰዓት መስራት ይኖርባችኋል። Means ከቤተሰብ ጓደኞቻችሁ ጋር ለማሳለፍ ጊዜ አይኖራችሁም ማለት ነው። ለዚህ ደግሞ result ኡ ብቸኝነት ይሆናል ማለት ነው። ከዛ በተጨማሪ አብዛኛውን ጊዜ እናንተ ብቻ የምታውቋቸው small wins ይኖራሉ እና ብቻችሁን ለራሳችሁ ማጨብጨብ ይኖርባችኋል። Like no family፣ no friends፣ no audience፣ እናንተ ብቻችሁን አንድ ጊዜ ብቻ አይደለም ለብዙ ጊዜና ለረጅም ጊዜ ያንን ለራሳችሁ ማድረግ ያስፈልጋችኋል። ለብቻችሁ ማጨብጨብ፣ ለራሳችሁ ማጨብጨብ ማለት ነው። ይሄ ደግሞ ውስጣችሁ የሚፈጥረው ከባድ ሀዘን ወይም ህመም አለ። በነገራችን ላይ እንደዚህ ስላችሁ ፈርታችሁ እንድትተውት አይደለም፣ ግን እውነታውን ማውራት አለብን። Plus ይሄ መንገድ ለሁሉም ሰው የተሰጠ አይደለም። So ይሄን የምነግራችሁ ቀድማችሁት እንድታውቁና በእናንተ journey ቢፈጠር እንዳትደናገጡ፣ እንዳትጎዱ፣ እናንተ ብቻ ሳይሆን ሁሉም የሚያልፍበት መንገድ እንደሆነ እንድትረዱት ነው። ሌላው በዚህ journey ውስጥ ሰዎች አብረዋችሁ የሚሆኑት እንዲሁም የሚያጨበጭቡት የ journey ያችሁ የመጀመሪያ when you are no one እና noticeable የሆነ ትልቅ ነገርን ካሳካችሁ በኋላ when you become someone ነው። አሁንም ደግሞ አለው፣ በዚህ journey ውስጥ ሰዎች አብረዋችሁ የሚሆኑት እንዲሁም የሚያጨበጭቡላችሁ የ journey ያችሁ መጀመሪያ when you are no one እና noticeable የሆነ ትልቅ ነገርን ካሳካችሁ በኋላ when you become someone ነው። ችግሩ የእነዚህ ሰዎች ድጋፍ የምትፈልጉት ሁለቱም ሰዓት ላይ አይደለም። ምክንያቱም አሁን ያልኳችሁ ብቸኝነት የሚመጣው በ mundane boring middle part ላይ ነው። 5 ሰከንድ ልውሰድባችሁና ወደ ቀጣዩና ዋነኛው ነገር ከማለፌ በፊት ከቪዲዮ ጠቃሚ ነገሮችን ካገኛችሁ እንዲሁም ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አራተኛ ማወቅ ያለባችሁ ነገር you've got nothing to lose። እዚህ ጋር አንድ እንድታውቁት የምፈልገው ነገር ከላይ ያልኳችሁ ነገሮች አንዱንም ወይም ሶስቱንም ነገሮች እያለፋችሁባቸው ከሆነ ብቻችሁን አይደላችሁ። እኔ እንዲሁም ሌሎች በዚህ መንገድ የሄዱ የሚሄዱ ሰዎች exactly ይሄንን phase አልፈውታል ወይም እያለፉት ነው። ስለዚህ technically ብቻችሁን አይደላችሁ። ስለዚህ you've got nothing to lose ስላችሁ of course መንገዱ ከባድ ነው፣ ግን ከባድ ነው ማለት አታሸንፉም ወይም አይሳካላችሁም ማለት አይደለም። አሌክስ ሆርሞዚ እንደሚለው entrepreneurial journey ያችሁን እንደ game ብትወስዱት ዋናው ዓላማ ማሸነፍ ብቻ ሳይሆን ለረጅም ጊዜ ጨዋታው ላይ መቆየትም ጭምር ነው። ስለዚህ በዚህ መንገድ ስታስቡት ሁሌ ማሸነፍ አያስፈልጋችሁ። ከዛ ይልቅ ምንም ያህል ብትወድቁም ዓላማችሁ to just keep playing the game ስለሆነ ከወደቃችሁበት አቧራችሁን አራግፋችሁ ተነስታችሁ መጫወታችሁን ትቀጥላላችሁ ማለት ነው። Which means as long as game ኡ ላይ ካላችሁና መጫወታችሁን ከቀጠላችሁ መሸነፍ የሚባል ነገር እንደውም ጨዋታው ላይ በመቀጠላችሁ አሸናፊ ናችሁ። ስለዚህ ከጊዜ ወደ ጊዜ እየጠነከራችሁ እየበረታችሁ ትሄዳላችሁ። Eventually ደግሞ ጨዋታውን እንዴት መጫወት እንዳለባችሁ understand ታደርጉትና መንገዱ በደንብ እየቀለላችሁ ይመጣል ማለት ነው። ሌላው even if you fail, the worst thing ሊፈጠር የሚችለው ድጋሚ መጀመራችሁ። ይሄ ሲሆን ግን ከዜሮ አይደለም የምትጀምሩት። በእርግጠኝነት fail ስታደርጉ የምትማሯቸው ነገሮች ይኖራሉ። ስለዚህ እነሱን ይዛችሁ ነው ድጋሚ የምትጀምሩት። አዎ፣ በቤተሰቦቻችሁ፣ በጓደኞቻችሁ እንዲሁም ከሩቅ በሚመለከታችሁ ሰዎች አይን የዛሬ ወር፣ 6 ወር፣ አመት fail እያደረጋችሁ ሊሆን ይችላል እና ትክክልም ናቸው። ግን በአንድ ወሳኝ ነገር ትለያያላችሁ። እነሱ የሚለኩት በወራት ሲሆን እናንተ የምትለኩት ግን በ5፣ በ10፣ በ15 ዓመታት ነው። በእነዚህ ጊዜያት የሚያስፈልጋችሁ ደግሞ አንድ win ብቻ ነው። ያንን win ካገኛችሁ በኋላ እነርሱ ሳይሆኑ እናንተ ትክክል ትሆናላችሁ ማለት ነው። ከዚህ በተጨማሪ መጀመሪያ ላይ ወይም ከዜሮ ስትጀምሩ fail ብታደርጉ already ገንዘቡ የላችሁ፣ fame የላችሁ፣ ያሳካችሁት ነገር የለም። Plus በሰዎች ዘንድ ሊኖራችሁ የሚችል ክብር፣ እውቅና ምናምን የላችሁ። ስለዚህ you already have nothing means you've got nothing to lose። እንደዚህ ብላችሁ mindset ኣችሁን reframe ስታደርጉ መሄድ እችላለሁ ብላችሁ ካሰባችሁት መንገድ በላይ መሄድ ትችላላችሁ ማለት ነው። I hope እንደኔ ጀማሪ የሆናችሁ entrepreneur ኦች ከዚህ ቪዲዮ ብዙ value እንደምታገኙበት። በቀጣይ ቪዲዮ እስከምንገናኝ ድረስ keep moving forward.